አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የነጃት የወራ ኢለዋ ዩቱብ ተከታታዮች ሰላም እንደናችሁ? ደህና ናችሁ ወይ? ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። ዛሬ ደግሞ እንጀራ ለመጋገር ዱቄታችንን እንዴት እናዘጋጅ በሚል መጥቻለሁኝ። እስከ መጨረሻው ተከታተሉኝ። እንጀራውንም ወጡንም ታገኙታላችሁ። Like፣ share፣ subscribe ያደረጋችሁ ተከታተሉኝ እና እንደዚህ ዱቄታችንን እናምሳለን። ቢያንስ ለ15 ደቂቃ በጣም እስከሚገባው ድረስ ከታች የሆነ በቃም ብዬ ልበራችሁ ገባ ብሎት ገባ ገባ እያለው እንትን እስከሚል ድረስ ያኔ እጃችን ታናሳርፍ አሳምረን እንደዚህ እናምሰዋለን። ከዛ እንደዚህ ታመስነው በኋላ ለውጡን እዚህ ጋር ታውታላችሁ ማለት ነው። እዚህ ጋር የጤፍ ዱቄት ነው የሚመስለው። የነጭ ጤፍ ዱቄት እስከሚመስል ድረስ እንደዚህ ይታመሳል ማለት ነው። እንደዚህ አምሰን ስናበቃ እሱ እስከሚበርድልን ድረስ በምናቦካበት እቃ ወጥተው ስር እንትኑ ይመጣል ማለት ነው። በምናቦካበት እቃ ውሃ እናረጋለን በትንሹ ያኔ መጥነን። ከዛ በሻይ ማንኪያ አንድ ሙሉውን ማለት ነው። ሙሉውን እንደዚህ እናረጋለን። ከዛ baking powder ማነው አፏን እርሾ ማለት ነው። ከዛ ጨው እናረጋለን በጣም እንትን ታይል ግን መጥነን እንደ ዱቄታችን ማለት ነው። ብዙ ነው የምናቦካው፣ ትንሽ ነው የምናቦካው። የምናቦካው መጥነን በጣም ጨው እንትን እንዲያል ጨው ለምን ይጠቅማል መሰላችሁ? ጣዕሙ በጣም አሪፍ ይሆናል። ከዛ እስከሚበርድ ድረስ እንደዚህ እናደርገዋለን ማለት ነው። ዱቄታችን ከበረደ በኋላ እንትን ይላል። ዱቄታችን እስከሚበርድ ድረስ እንደዚህ እንነፋለን። ዱቄታችን ቢያንስ ለ10 ለ20 ደቂቃ መብረድ ያለበት ማለት ነው። ከዛ ከበረደ በኋላ የምናቦካው ለብ ባለ ምን ብዬ ልበላቸው በጣም ትንሽ የሆነ ትንሽ ሞቅታ ባለው ውሃ ማለት ነው። ዱቄቱን በጣም አይበርድም። ትንሽ ሞቅታ ባለው ውሃ ግን አልመቸኝ እያለ በስነ ስርዓት ያውም አልቀረኩም። በዛ አሳምረን እሽት አድርገን እናቦከዋለን። ትንነፋ እንትን የጉጉል ነገር ያለውን ዱቄት እናሸዋለን በእጃችን ማለት ነው። እያሸን እንነፋዋለን፣ እያሸን እንነፋዋለን። ከዛ እንደዚህ ተጨረስን በኋላ እሽት እናረገዋለን። አሳምረን እንደ ሀገራችን ጤፍ ዱቄት እሽት አድርገን እናሸዋለን ማለት ነው። ትናሸው በቃ የጤፍ ሊጥ ነው የሚመስለው። ተመልከቱ እዚህ ጋ ማለት ነው። የነጭ ጤፍ ሊጥ ብዬ ልበላችሁ ልስልስ ነው የሚለው እጃችን ላይ ማለት ነው። ታዛ እንደዚህ አንድያውን ቅጥና አድርገን እናሳድረዋለን ማለት ነው። አንድያውን ቅጥና አድርገን ያኔ በወፍራሙ አንተውም፣ ቅጥና አድርገን እናሳድረዋለን። ከዛ ጠዋት የሚሆነውን ታውታላችሁ ማለት ነው። እንዴት ያለ እንጀራ እንደሚሆን አይታችሁ ትረዳላችሁ። ከዛ እንደዚህ በጋስቴር
እሺ ውዶቼ፣ አሁን ደግሞ ማታ ያዘጋጀሁት ሊጥ አሁን ሊጋገር ነው። እስኪ እንየው ማለት ነው አብረን። አንድያውን ተቀጥኖ ያደረ ሊጥ አይጠለልም። አንድ ጋ ነው እንግዲህ እንጀራው ምን እንደሚመስል አብረን እናየዋለን ማለት ነው። መቀላቀል ነው ብቻ እንጂ አይጠለልም። የጤፍ ሊጥ እኮ ነው የሚመስለው። እንደዚህ ነው የሚያምረው። በዚህ ነው የምጋግረው። አሁን ቆይ እስቲ አቀራረጡ አይመቸኝም እንጂ ኢንሻአላህ እንቀርጣለን ማለት ነው።
ቀርጥላችኋለሁ ታሰፋ ማለት ነው። ምጣዴ ደግሞ ባለፈው ፓንኬክ የሰራሁበት ምጣድ ነው። አሁን ለኩሼዋለሁ። በክሊኒክስ አዘጋጀውና አብረን እንትን እንላለን። እዚህ ጋር ሽንኩርቴ እየተንተከተከ ነው። አሳምሮ እንደዚህ አድርጎ በቃ wow ይህን ይመስላል። ወደ መጋገሩ። እሺ እንጀራው ይሄን ይመስላል። አሁን ታሰፋ ደግሞ ላሳያችሁ ስለማይመቸኝ ነው፣ ስለማሰፋ ታሰፋ አይመቸኝም ማለት ነው። እስኪ አሁን ላሳያችሁ ማለት ነው። በክሊኒክስ ነው ማሸሻ ጨርቃችን ክሊኒክስ ነው፣ ሶፍት ማለት ነው። እንጀራ ቢበላሽ ለእናንተ አሳያለሁ ብዬ ተበላሸ ተበላሸ ተበላሸ። ሙሉን አላሰፋም፣ ምክንያቱም እስኪ አሁን እንጀራችንን እንከፍታለን። ይሄን ይመስላል። በጣም አሪፍ እንጀራ። ይህ እንጀራውን ይሄን መስሎ አልቋል። ተላጃው ግን በጣም ይጮሃሉ። ይህን መስሎ አልቋል እንጀራው። አስተያየት comment ላይ ማለት ነው። ሙያ ትላላችሁ። Yes፣ ኧረ በቃ እንዴት እንደሚያምር ወላሂ እንዴት እንደሚያምር! ጠርዝ ራሱ ጠርዝ ያለው እንጀራ ይባላል ሀገራችን። ጠርዝ ራሱ ያለው።
እሺ ውዶቼ፣ ለእንጀራችን ማባያ ወጥ ልንሰራ ይኸው ሽንኩርታችንን ከትፈን ቲማቲማችንን እየቀጠቀጥን ነው ማለት ነው። ከዛን ሽንኩርታችንን ደግሞ በዚህ መልኩ እናበስላለን። በፊት ሽንኩርቱን እንደዚህ ብስል ውሃውን እስከሚመጥ ድረስ ትንሽ ጨው እናረግበታልና መቼም ጨው ሽንኩርት ላይ ስናደርግ እንዴት እንደሚያበስልልን ታውቁታላችሁ። ብስል ነው የሚለው ሽንኩርቱ ማለት ነው። በነገራችን ላይ ሽንኩርቴ ደቀቅ አርጌ ነው የከተፍኩት፣ ግን እኔ ያኔ እንደዚህ ግጥም አርጌ ከትፍና የደቀቀ አይመስልም። ሁልጊዜ ሽንኩርቴ የደቀቀ አይመስልም። ተዛን እንደዚህ ይሆናል እና ቲማቲሙን እንጨምራለን ማለት ነው። እንደዚህ ከሆነ ምጥጥ ካረገ በኋላ ቆይተን ቲማቲማችንን ጭምር እናረጋለን። ቲማቲማችንን ተጨመርን በኋላ ደግሞ ቲማቲሙ ጋር አብሮ ውሃው
አሁን ደግሞ ድንቻችንን እናዘጋጃለን ማለት ነው።
እንትን እንላለን ማለት ነው። ቲማቲሙን ጨምረን
ድንቻችንን በዚህ መልኩ
ቀጣዩን ደግሞ አብራችሁ
አዘጋጀን። እኔ እንደ ሀገሬ ነው የምከትፈው ማለት ነው። ለራሴ ስሰራ በቃ እንደዚህ እንደዚህ ነው እያዘጋጀሁ የደኩት የለመድኩት ማለት ነው። እና እንደዚህ ነው ደስ የሚለኝ። እንደዚህ አድርጌዋለሁ። ደግሞ ወደ ቀጣይ እንሄዳለን። ነጭ ሽንኩርት፣ ነጭ ሽንኩርት በጨውና በዘይት ተዘጋጅቶ የተቀመጠ ተላጃ።
ሽንኩርት፣ ቀይ ሽንኩርት ጨው አድርጌበታለሁ ታዘጋጀው ይመስላል። አሁን ይህን ትክትክ ይበል። ከዛ ደግሞ ቀጣይ ይጨምራል። ይኸው ሽንኩርታችን ውሃውን መጥቷል። ሽንኩርትና ቲማቲሙ ثلاجة እየጮኸባት ነው። ቆይ እስኪ አጠፋዋለሁ። ዘይት እንጨምራለን። ይበቃዋል። እዚህ ጋር ምጣዳችንም እየሰማ ነው። በጎን ወጥ በጎን እንጀራ ይሰራል እኛ ቤት ማለት ነው። አሁን በርበሬ ሊጨምር ነው። እኔ በርበሬ እንዴት እንዳዘጋጀው በሌላ እነግራችኋለሁኝ። አሁን ትንሽ ነው በርበሬ እንዳያቃጥል፣ ሳልሳ ነው ግን የማቀላበት። በርበሬ ሊጨምር ነው። ቅመም አለው። ምን ምን ቅመም እንደጨመርኩ የእነሱን ቅመም አልጨመርኩም። ያው ባይሟላም በጎደሎ ቢሆንም የሀገሬን ቅመም ጨምሬያለሁ ማለት ነው። ያው ጎደሎ ነው ግን ብዙም አይደለም። ሀገራችን ብዙ ነገር አለ። አሁን ሳልሳ ነው የማረግበት። በርበሬው ትንሽ ይንተክተክና ሳልሳ አደርግበታለሁ። ውሃ ጠብ ነው አድርገን ማንተክተክ ማለት ነው። እሺ አሁን ሳልሳ እንጨምራለን፣ እንተክትከዋለን። ይበቃዋል። አሁንም የትንሽ እንተክተክና ድንቻችንን እንጨምራለን። አሁን ድንቻችንን እንጨምራለን። ድንቻችን ወጣችን ይሄን ይመስላል ቁሊታችን። ይሄን ደግሞ ድንች እንጨምር ነው። Wow! ትንሽ ይቁላላና ድንቹ ከዛ ውሃ ይከለሳል ማለት ነው። እንጀራም ጨረስኩ ጋግሬ፣ ወጤም ይሄን ይመስላል። እንደዚህ ሆኗል ማለት ነው። ድንቹ አሳምሮ እየተንተከተከ ነው። ዛሬ ምሳ እኔ ጋ ናችሁ። እሺ ተንታቸው። እሺ ውዶቼ ወጡም እንጀራውም እዚህ ደርሷል። ኑ እንብላ። ቶሎ ምሳ እኔ ጋ ናችሁ።
እንግዲህ ይህንን ይመስላል የዛሬው የእንጀራውና የወጡ መጨረሻ። አስተያየት comment ላይ ቁጭ አድርጉልኝ። እስቲ እንቅመሰው። ቢስሚላህ ረህማን ረሂም። በጣም ነው የሚጣፍጠው። እንግዲህ ራሴው ቀምሼ ራሴው ይጣፍጣል ብያለሁ። ደግሞ እናንተ መታችሁ አስተያየት እንዲሰጡኝ comment ላይ እጠብቃለሁኝ። አበረታቱኝ። Like፣ subscribe፣ share ለ share ም የደረሳችሁ ቤተሰቦቼ share አድርጉልኝ እላችኋለሁኝ። ሀገራችንን ሰላም ያድርግልን። ሀገራችን በሰላም ገብተን የሀገራችንን ጤፍ እና ስንዴ ደግሞ እንደዚህ የምናሞናሙን አላህ ያድርገን እላችኋለሁ ውዶቼ። አይኑ በጣም ነው የሚያምረው። ጠርዙ ሁሉ ራሱ በጣም ነው ደስ የሚለው። አላህዋ ቤተሰቦቻችንን ሰላም አድርጎ፣ ህዝባችንን ሰላም አድርጎ፣ ሀገራችንን ሰላም አድርጎ በሰላም ለሀገራችን ያብቃን። ሳውዲ አረቢያ የሚሰቃዩ ወገኖቻችን ደግሞ ያረቢ አላህዋ በሰላም ለሀገራቸው ያብቃልን። እንዲሁ ቶሎ ብሎ ወላሂ በጣም ነው የሚያሳዝነው። እና እኛ እዚህ እንደዚህ እንደነገሩ ውጭ ያለን ሰዎች ያው ሁሉም በስደት በሰው ሀገር ቢሆንም እንደ ነገሩ እንትን ያህል የእነሱ ግን በጣም ያሳዝናል። አላህ እንደው ቶሎ ብሎ በሰላም እኔ እንጃ እንዲሁ የሳውዲ አረቢያ እስር ቤት መቼም እኔ እንደው እስካሁን ድረስ አንዱ ያልገባኝ እንደዚህ የዚህን ያህል መቼም ጠንቶ አያውቅም። እንደ ዘንድሮ እንደዚህ እንዳምናና እንደ ዘንድሮ አመት እንደዚህ ሆኖ አያውቅም። አላህ እንደው ቶሎ ብሎ በሰላም ለሀገራቸው ያብቃልን። ፈጣሪ ቶሎ ብሎ ለሀገራቸው ለእናት ሀገራቸው ያብቃቸው እና ዱዓ እናድርግ እስኪ ሁላችንም በያለንበት በዱዓ እንገዛቸው። በሌላው ምንም አቅም የለንም። አቅሙ የፈጣሪ ነው። አቅሙ
እሺ ውዶች፣ እዚህ ጋ ስልኬ በጣም እያስቸገረኝ ነበረና ተቋረጠ። ለማንኛውም ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሰላም ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ ውዶች።